በነገራችን
ሰላም ሰላም ክቡራትና ክቡራን የሰናይ ሚዲያና ኢንተርቴይንመንት ተከታታዮች፣ የፕሮግራሙ አዘጋጅና አቅራቢ እኔ አንተነህ ስንታየው ነኝ። ለዛሬ አሪፍ አሪፍ የሆኑ ዘና ፈታ የሚያደርጉ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎችን በማየት እናንተ ፈታ ዘና እንድትሉ የአክብሮት ግብዣዬ ነው። አሁን በቀጥታ ወደ ቪዲዮዎቹ።
ስታድር ከግርጌ ልተኛ ትችላለህ። ለቅሶ ቤት፣ ለቅሶ ቤት ወይም ድግስ ቤት ከፍተኛ ፈሳል ማን ነው? ቤት ድካም ምንም ስላለ ለቅሶ ለቀቅ ብሎ ነው የሚተኛው ሰው። የሟች ፎቶ ካርታ የሚጫወት ሰዎች ምን ይሰማል?
እውነት እውነት ይሄ በትክክል ማለት ነው። እናንተ ምናልባት ሄዳችሁ አይታችሁ ይሆናል። በተለይ ብዙ ጊዜ ለቅሶ ቤት ላይ ይህንን በጣም የሚዘወተር ነገር ስለሆነ ልክ ስትሄዱ በቃ የተለያየ የፈስ አይነት ነው እዛ የምትሰሙና የእውነት እውነት ነው እዛ ጋር የነበረው ሁኔታ ነው የነገረን። እስቲ እናንተ ደግሞ አስታውሱ። ልክ ለቅሶ ቤት፣ ሌላ ፕሮግራሙ እንደዚህ አይነት በተለይ ሰው የሚሰበሰብበት ፕሮግራም ላይ ያው ፈስታችሁ የምታውቁ ከሆነ ወይም ደግሞ የነበረ የፈስ ሁኔታ ምን ይመስላል የሚለው ነገር እንግዲህ እናንተ አስታውሱ። እኔ በጣም ፈታ አድርጎኛል። ለምን ያው ለቅሶ ቤት ስትሄዱ ብዙ ነገር ስለምታዩ ማለት ነው። እና ይሄንን አንደኛ ነው። እሺ ወደ ቀጣይ እንሂድ።
ገላዬን ታጥቤ መጣሁ እኮ። አንተ ምግብ በልተህ ነው እንዴ ሻወር የወሰድከው? አዎ በልቼ ነበር። እ? ወይኔ ጉድሽ ሲያንጎዳጉድሽ ማታ ነው ሰርግሽ። አንተ አታውቅም እንዴ? ምግብ በልተህ ሻወር ከወሰድክ ትርፍ አንጀት እኮ ይዛል። ትርፍ አንጀት ግን ምንድን ነው? እኔ አላውቅም፣ ግን ይኸው ሆድህ ውስጥ ማለት ነው ሌላ ትልቅ ይበቅልና ማለት ነው።
ምግብ በልተህ ሻወር ከወሰድክ
ከዛም በኋላ እሞታለሁ እንዴ? ትሞታለህ እኮ። ግን እኮ ትንሽ እኮ ነው የበላሁት። ያው ነው እኮ።
ትንሽ ነው የበላሁት።
ሶስተኛ ክፍል ሳትገባ ልትሞት ነው?
ምግብ በልቶ ሻወር ስለወሰደ ነው። ስለዚህ ምግብ በልተህ ሻወር ከወሰድክ ትሞታለህ፣ because ትርፍ አንጀት ይዛል። በነገራችን ላይ ነገር በጣም ብዙ ጊዜ ብዙ ሰዎች እንደዚህ ሲሉ ሰምቻለሁ። እና እስቲ ምናልባት ይህንን know-how ያላችሁ ስለ appendix ወይ ስለ ትርፍ አንጀት comment ላይ ዱቅ አድርጉልን እባካችሁ። ምክንያቱም ብዙ ጊዜ ይባላል ልክ በቃ ሻወር እንደዚህ ምግብ በልተን ሻወር አትውሰድ ነው የምንባለው እና ከልጅነታችን ጀምሮ just እንደዚህ አይነት ሁኔታዎች ነበሩና እስቲ ምናልባት በተለይ ይህን የምትከታተሉ ባለሙያዎች ካላችሁ እስቲ ሀሳባችሁን አጋሩን። እውነት ነው ወይስ አይደለም? እየተሸወድን ነው ወይስ እውነትም እየተከላከልን ነው የሚለው ነገር ይህንን በነገራችን ላይ ይሄ ልጅ በጣም ይመቸኛል። ተስፋዬ ጃራ I think በጣም በጣም ነው የሚመቸኝ እና በቃ የተለያዩ በቃ ወደ ልጅነት ተመልሰን እንድናስብ በተለይ ልጆች ሆነን የምናደርጋቸው የነበሩ ነገሮች በሙሉ በቃ ያሳየናል እና ቲክቶክ ላይ ብዙ follower ኦች ያሉት ልጅ ነው። እስቲ የእሱ ቪዲዮዎችን አንዳንዴ እንደዚህ እያመጣሁ አሳያችኋለሁ። እናንተም ተስፋዬ ጃራ ብላችሁ ቲክቶክ ላይ ብትጎበኙት በጣም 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 ፈታ ዘና ትሉበታላችሁ። በተለይ ወደኋላ ተመልሳችሁ ልጅነታችሁ የምታስታውሱበት ስለሆነ please እስቲ እዩት። አሁን በቀጥታ ወደ ሌላ ቪዲዮ እንሂድ።
እናትህ ምግብ ከየት ታመጣለች?
ሰርታ።
ምን ሰርታ?
ፍርፍር።
እኮ ፍርፍር የሚሰራው ከምን ከምንድን ነው?
ከእንጀራ።
እንጀራው ከምንድን ነው የሚሰራው?
እንጀራው ተቅቤ መሰለኝ።
እንጀራ ከምንድን ነው የሚሰራ? ከቅቤ መሰለኝ። እውነት ነው። በቃ ምንም ካላወቅ ምንም ማድረግ አይችልም። ስለማያውቀው ምናልባት family ዎቹ ሲሰሩ አላየ ይሆናል ማለት ነው። እንግዲህ እንጀራ ከምንድን ነው የሚሰራ? ከቅቤ መሰለኝ። እንግዲህ ከቅቤ እንጀራ፣ ቅቤና እንጀራ አስቧቸው፣ የጤፍ ውድነት እንደዚህ እንደዚህ ስናስባቸው ብቻ ይሄ እሸቱ ጋር ከቀረቡት የድንቅ ልጆች ምናምን በጣም የተመቸኝ አንድ ንግግር ስለሆነ በጣም ነው የተመቸኝ። እሺ አሁን ደግሞ ማሳያችሁ በጣም በጣም በቅርቡ ነው ኢቢኤስ ላይ ቀርቦ ያየሁት የሰዎችን ድምፅ የማስመሰል ብቃቱ በጣም በጣም አድንቄለታለሁ። በተለይ በተለይ የግርማን በጣም በጣም አድንቄለታለሁ። የሽሜም እንደዚሁ ማለት ነው። እስቲ እናንተ ደግሞ ስሙትና በትክክል የተዋጣለት የማን ነው የሚለው ነገር ያንን እናንተ ደግሞ ትችላላችሁ። እስቲ ማስመሰል ብዙ ጊዜ በተለይ art ላይ እንደዚህ ድራማ ወይ ቲያትር አካባቢ ላይ እንደዚህ የምትንቀሳቀሱ፣ art ላይ የምትንቀሳቀሱ ካላችሁ ወይ ሙዚቃ ላይ ብዙ ጊዜ እንደዚህ አይነት ነገሮች የሰዎችን imitate የማድረጉ የማስመሰል ስራዎች practice ይደረጋል እና እስቲ እናንተ ደግሞ የማን እችላለሁ፣ የማን ነው የምችለው የሚለው ያው comment ላይ በተለይ የራሳችሁም ተለማምዳችሁ፣ especially ደግሞ እንደዚህ አይነት talent ያላችሁ ሰዎች ካላችሁ ደግሞ comment ላይ ያስቀምጡና ምናልባት የእናንተም talent የምናየው ይሆናል ማለት ነው። እስቲ አሁን በቀጥታ ወደ ልጁ እንሂድ።
ባቦት የምን ብቃት ነው?
ፍልፍሉ ራሱ እንደዚህ ፍልፍሉን አይመስልም።
እሺ ካላመንከኝ ከጎኔ እንትን አለ፣ ግርማ ታደሰ አለ፣ አውራው። እንዴት ነህ? ሰላም ነው?
ደህና ነኝ። ማን ልበል?
አወከኝ? ግርማ ታደሰ እባላለሁ። ያው ግርማ ታደሰ፣ ግርማ ታደሰ።
ማናጀሩ ነህ?
አይደለሁም። እኔ ተዋናይ ነኝ፣ ተዋናይ ነኝ። ግርማ ታደሰ ካወከኝ ጌችዬ አወከኝ። FBI ላይ የቤት ልጅ ካየኸው፣ አዎ FBI ላይ ታዋል ጌችዬ።
አይቼዋለሁ።
እና ታዲያ ግርማ
እዛ ልፍ የምትለው አንተ ወይ?
Friend mood የያዘባችሁ ነው።
FBI ላይ ካለ ጁቬ የሚባለውን character ካወቅከው እኔ ግርማ ታደሰ እባላለሁ።
ጁቬ አወቀው አሁን።
ጁቤ።
አወቀው ጁቬ።
አወከኝ?
ምንድን ነው የሚሰራው እዛ ላይ?
እሺ ጥርሴ ወላቀ ነው። አሁን አስተከልኩት። እንዲህ ካላልኩ አይገባችሁም እንዴ? እንዴ ኧረ ጌች፣ እንዴ ኧረ ጌች አወከኝ?
ወይ ያው እኮ ግን ከሆነ እንደዚህ በጣም ነው ማደንቀው ማርያምን።
ሰላም ነው? ሰላም ነው? እንዴት ነው? አይደለሁም። እኔ ቅድም ፍልፍሉ ነበር ሲያወራ የነበረው። አሁን ደግሞ እና ደግሞ ሽሜም አለ። ሽሜን ላናግርህ። ሽሜም አለ። ሽሜ።
ሽሜ ማለት ሽመልስ ማ?
ሽመልስ በቀለ የማስታወቂያ ባለሙያውም አሁን አለ አብሯን። ሊያደንቁክ ነው። እንካ ሽምዬ፣ ሽሜ እንካ።
ምንድን ነው የምትለው? ማነው ስሙ? ማነው ስሙ? ሰላም ነው ጌች፣ እንደምን ነህ?
ደህና ነኝ፣ ደህና ነኝ።
ሽመልስ በቀለ ነኝ። በጣም ነው ፕሮግራምህ የሚያምረው፣ አደንቅሃለሁ ልልህ ነው።
ምርጥ በቃ በማስታወቂያ style ነው።
እውነት በጣም በጣም እጅ ነስቻለሁ።
በተለይ ሽሜ በቃ በማስታወቂያ style ነው።
እጅ ነስቻለሁ።
ኧረ ብቃት፣ ኧረ ብቃት።
ለምኑ ጌችዬ?
ለዚህ
Wow ገራሚ ብቃት፣ ገራሚ፣ እውነት ገራሚ ብቃት።
ምንድን ነው የምትለው አንተ? ጌችዬ፣ ኧረ ሽሜ ሰማ ጌች እንዴ ምን ሆነህ ነው? እንዴ ምን ሆነህ ነው?
ምንድን ነው ተሰብስባችሁ የምትሰሩት? ቆይ
ተሰብስባችኋል።
ኧረ እኛ እኮ ልናደንቅ ነው፣ ልናደንቅ ነው፣ ልናደንቅ።
ከፈታችሁ እንዴ?
ኧረ ተው፣ ኧረ ተው፣ ኧረ ስማ፣ እኔ ላናግረው። ይኸውልህ አላመንከንም መሰለኝ። እኛ ይኸውልህ ልናደንቅ ነው። ይኸውልህ ፕሮግራምን አሁን እያየነው 30 40 ነው ስንት ነው? 30 40 50 30።
በነገራችን ላይ ፕሮግራሙ 20 30 የሚል የወጣቶች ፕሮግራም ኢቢኤስ ላይ ነው ጌች የሚያቀርበውና በጣም በጣም የሚገርም ብቃት ያለው ልጅ ነው እውነት። እስቲ ከሶስቱ የማን ነው በደንብ imitate ያደረገው? የፍልፍሉ፣ የግርማ ወይስ የሽመልስ በቀለ? እስቲ ይሄንን comment ላይ ጻፉልኝ። በጣም እኔ ግን በጣም ተመችቶኛል። በነገራችን ላይ imitation ያው imitate ማድረግ በጣም በጣም ትልቅ talent ነው። በተለይ ቲያትር የምትሰሩ ሰዎች በደንብ ታውቁታላችሁ። ሙዚቃም እንደዚሁ ሌላ ሰው imitate አድርጋችሁ የምትዘፍኑ ሰዎች በደንብ ታውቁታላችሁ። እና ይህንን talent በጣም በጣም ገራሚ talent ነው። እኔ በጣም በጣም አድንቄዋለሁ። እንግዲህ እናንተ ደግሞ comment ላይ ጻፉልኝ። አሁን እንቀጥላለን። እንግዲህ እጅግ እጅግ የምንወደው ምርጥ ተዋናይ አሁን ደግሞ አሳያችኋለሁ። ጩዊቲ በጣም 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 በተለያዩ ፊልሞች ፈታ ዘና የሚያደርገን actor ነው። እስቲ ጩዊቲ 9ኛው ሺህ ላይ ከሚያሳያቸው ሙዚቃዎች አንዱ ለዛሬ ልጋብዛችሁ። በነገራችን ላይ ይህንን ሙዚቃ ያው ግጥም ከአባቱን እየተቀበለ ያለና እስቲ አብረን ፈታ እንበልበት።
ይልቅ እኔ ግጥም ልስጥህ፣ ተቀበል።
የምር? እሺ፣ እንኳን ግጥምና ልጅስ ተቀብዬ የለ እንዴ? እሺ።
ልጅ ጠላሁኝ ብሎ ሰው ይሰደዳል።
ልጅ ጠላሁኝ ብሎ ሰው ይሰደዳል። እንዳል እንዳል። ትዕግስት ይኑር እንጂ ሲወልድ ይወደዳል በል።
ትዕግስት ይኑር እንጂ ሲወልድ ይወደዳል። እንዳል እንዳል።
ልከዳ ነው ይላል ልጅ እያስፈራው በል።
ልከዳ ነው ይላል ልጅ እያስፈራው።
ተከድቶ እንደነበር ማን በነገረው?
ያበደ ግጥም መጣልኝ።
ኧረ ነቆራ፣
ተቀበል ተቀበል።
ከ push-up
ኧረ ነቆራ።
ነቃ ብለህ ስማ አደንዝዝ brother brother።
ነቃ ብለህ ስማ አደንዝዝ brother እዝር እዝር እዝር።
ሸምጥጬ ነበረ እያለ ነው father።
ነቆራ አልገባውም፣ ለራሱ መሆን አልገባውም ነበር። ለካ ራሱ ላይ ነበር የሚዘፍነው። እንግዲህ አይታችሁታል። እኔ ተመችቶኛል። By the way ጩቢቲ በጣም ትመቸኛለች። ጩቢቲ just በቃ የሆነ የራሱ የሆነ color ይዞ ነው የመጣ። ብዙ ጊዜ actor ኦች ተደጋጋሚ ነገሮች እናያለና ይሄንን በራሱ መምጣቱ በጣም በጣም ወድጀዋለሁ። በተለይ የዚህ የ90,000 ደራሲና ዳይሬክተር በዚህ አጋጣሚ ማመስገን እፈልጋለሁ። ለምን በቃ የሆነ አዲስ ነገር ነው ይዞልን የመጣና I like it, I like it፣ በጣም like አድርጌዋለሁ። የእናንተ ደግሞ ሀሳብ comment ላይ ዱቅ ማድረግ ነው። እሺ፣ አሁን ማሳያችሁ በጣም በጣም እጅግ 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 ቲክቶክ ላይ በጣም በጣም ብዙ follower ያለው እና በጊታር ነው already የሚታወቀው። በሚገርም ሁኔታ ነው ጊታር የሚጫወተው እና በሚገርም ሁኔታ ማለት ያው ብዙ ጎበዝ ጎበዝ ጊታር ተጫዋቾች እንዳሉ አውቃለሁ እና ይህን በጣም የሚገርም talent ያለው ነው። እስቲ ስሙትና እናንተም ያው ሀሳባችሁ አካፍሉን። በርካታ ሙዚቃዎች ሰርተዋል። በተለይ ቲክቶክ ላይ ምናልባት follow የምታደርጉት ከሆነ ወይ ቲክቶክ ላይ ካያችሁ በርካታ ሙዚቃዎች አሉት። በ instrumental ናቸው እና በጣም በጣም ነው የወደድኩት። ይህንን ጋብዛችኋለሁ። Wow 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 wow! በጣም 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 ተመችቶኛል። በጣም ተመችቶኛል። እውነት ለመናገር በቃ በጣም ብዙ ቪዲዮዎች አይቻለሁ። እሱም በጣም በጣም በቃ ይመቻሉ እና እስቲ እናንተም ብታዩት በጣም ደስ ይለኛል። የሆነ በቃ ደስ ብሏችሁ የምትሰሙት instrument ነው። እንግዲህ ይህንን የዛሬ ግብዣዬ ነው። Okay፣ በመጨረሻ አንድ ይሄ ሙዚቃ የሆነ አሪፍ ሙዚቃ ነው። ሙዚቃው ደግሞ አሪፍ ለሙዚቃ የሚሆን አሪፍ ደናሾች ናቸው እነዚህና እስቲ የእነሱ ዳንስ እና ሙዚቃዊ እያጣጣማችሁ እንግዲህ እዚህ ላይ ልንለያይ ነው። እስቲ ልጋብዛችሁ ለማንኛውም። Wow፣ ያበደ ያበደ ነው። ያበደ ነው። Wow, I like it, I like it። በጣም like አድርጌዋለሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረኝ ፕሮግራም ይህን ይመስል ነበረ። ሌላ ጊዜ አሪፍ አሪፍ ዘና ፈታ የሚያደርጉ ቪዲዮዎችን እንደዚሁ ይዤላችሁ እቀርባለሁ። ትምህርታዊ የሆኑ ቪዲዮዎችም ያው በሰናይ ትውልድ ፕሮግራማችን ላይ ተከታተሉ። የተለያዩ የሙዚቃና የድራማ ትምህርቶችም ከፈለጋችሁ ደግሞ በሰናይ ጥበብ እንደዚሁም ተከታተሉ። አጠቃላይ ዩቲዩባችን ሰናይ ሚዲያና ኢንተርቴይንመንት ይባላል። ሰናይ ሚዲያና ኢንተርቴይንመንት ውስጥ ስትገቡ የተለያዩ አዝናኝና ትምህርታዊ የሆኑ ቪዲዮዎችን ታገኛላችሁ። እንደምትወዱት አልጠራጠርም። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቻው።